ምስጋናን አጣን። እባካችሁ የኢትዮጵያ ሕዝቦች ድምፁን ወንድማችን ፍትህ እንዲያገኝ እንድታደርጉልን በትህትና እንጠይቃችኋለን።
በጎፋ ምድር በገዛ እናቱ ፊት በአሰቃቂ ሁኔታ ሊያውም በጸጥታ አካል በተተኮሰበት ጥይት በግፍ የተገደለው ወጣት ዛሬም ድረስ ፍትህን አለማግኘቱ ሀዘናቸውን የከፋ እንዳደረገው በእንባም ጭምር ተሞልተው የተናገሩት ቤተሰቦቹ የኢትዮጵያ ሕዝብ ድምጽ ይሁነን፣ እባካችሁን የፍትህ ያለ ብላችሁ ድምጻችሁን አሰሙልን ሲሉ የተማጽኖ ጥሪያቸውን አቅርበዋል። ለመሆኑ ወጣቱ በምን ምክንያትና እንዴትስ ሊያውም በፖሊስ በጥይት በአሰቃቂ ሁኔታ ሊገደል ቻለ? ለምንስ ነው እስካሁን ድረስ ፍትህ? ቤተሰቦቹ አስክሬኑን ወስደው ከመቅበር አልፎ ስለ ግድያ አፈጻጸሙና ስለ ሁኔታው በአፋጣኝ ለፖሊስና ለፍትህ አካላት አሳውቀው ነበር። በጊዜው ወጣቱን የገደለው ፖሊስ በሕግ ቁጥጥር ስር ውሎ ተገቢው ማጣራት ይደረግበታል፣ ፍትህም ይሰጠዋል ተብሎ በቁጥጥር ስር የዋለ ቢሆንም ዛሬም ድረስ ግን በዚህ ሰው ላይ ምንም አይነት እርምጃ አልተወሰደም። እኛም ደጋግመን ጥሪያችንን ብናስተላልፍም ማንም ፍትህ ሊሰጠን አልቻለም። እናም የኢትዮጵያ ሕዝብ ሆይ እባካችሁን ስለ ወጣት ልጄ ብላችሁ ድምጻችሁን አሰሙልኝ፣ የፍትህ ያለ እያልኩ እየጮኩ ነውና እናንተም ድምፄን አጋሩልኝ በማለት እናትየው በእንባም ጭምር ተሞልተው ተናግሯል። በዚህ ጉዳይ ላይ የእናንተ ሀሳብ አስተያየት ምንድን ነው? ሀሳብ አስተያየታችሁን የ comment መስጫ ሳጥኑ ላይ አስቀምጡልን። እንዲሁም የፍትህ ያለ የሚለውን የእናትየውን ድምፅ ለሌሎች ይደርስ ዘንድ በቻላችሁት አማራጭና አጋጣሚ ሁሉ ድምፅ ትሆኗቸው እየጠየቅን በዚሁ የተገደለው ወጣት
ፀሐይ እናቱ ፊት በጥይት በፖሊስ ተገደለ። ወንድማችን ምስጋናን አጣን። እባካችሁ የኢትዮጵያ ሕዝቦች ድምፁን ወንድማችን ፍትህ እንዲያገኝ እንድታደርጉልን በትህትና እንጠይቃችኋለን።
በጎፋ
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ያለው ፈጣሪ ይመስገን። ይህን ቪዲዮ like፣ share፣ subscribe አድርጉ። እንኳን አደረሳችሁ ለአዲስ አመት። የሰላም የፍቅር ያድርግልን። ከዚህ በኋላ እንደ ሞት የማንዘግብበት አመት ያድርግልን። አሜን። ሁላችሁም ሰላማችሁ ይብዛ። ወዳችኋለሁ። እንኳን አደረሳችሁ በሙላው ዓለም የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያን በሙሉ ማለት ነው። በጣም ያሳዝናል። እንዲሁም ኤርትራውያን የአዳም ዘር በሙሉ እንኳን አደረሳችሁ። በጣም ነው እንግዲህ የሚያሳዝን፣ መግቢያ ላይ እንደሰማችሁት ማለት ነው። በእናቱ ፊት ለፊት ላይ በፖሊስ ተገደለ። ይህን የመሰለ ወጣት ማለት ነው። ምስጋናው በጣም ያሳዝናል። እናት ፍትህ ሲሉ እየተማጸኑ ነው፣ ፍትህ እንዳላገኙና በጣም ነው የሚያሳዝን። በጸጥታ ኃይል ነው፣ በእናቱ ፊት ለፊት ነው እንግዲህ ቤት ውስጥ ቤት ድረስ መጥተው ማለት ነው። በጎፋ ዞን ነው ቤት መጥተው ትፈለጋለህና አሉት እናቱ ፊት ለፊት ላይ። ይህ የምታዩት ወንድም ነው ጭንቅላቱን ይዞ የሚያለቅሰው ደረቱን እየመታ ማለት ነው። እናት ስሜቷን መቆጣጠር አልቻለችም ማለት ነው። እዛው በፊት ለፊቷ ላይ እንግዲህ ደጋግሞ በመተኮስ በጥይት ብለው ህይወቱን አጠፉ። እናትም እዛው መቃብር ላይ እንትኑ ላይ አስክሬኑ ላይ ወድቃ አብረ ግደለኝ እያለች እየተንደፋደፈች በጠራራ ፀሐይ ህዝብ በሞላበት ነው እንግዲህ ይህ ወጣት የተገደለው ማለት ነው። ምን ትላላችሁ? የሀገራችንን ጉድ ማለት ነው። ለማን ነው ፍትህ የምንለው? በእናታችሁ ለማን ነው? እስከ መቼ ነው? ወጣት እያለቀ ነው። ያሳዝናል። የእውነት ቅስም ይሰብራል ከሚባለው በላይ ወንድማችን ነፍስን በአጸደ ገነት ያኑረው። ያማል በጣም። ይህን የመሰለ ወጣት ህጻን ነው እንግዲህ እናት ፊት ለፊት ላይ ህይወቱን ያጠፉት ማለት ነው። በጣም ነው የሚያሳዝነው። ለማን ፍትህ እንበል? ወዴት እንጩህ? እስከ መቼ ነው ኢትዮጵያን እንደዚህ አይነት ነገር እስከ መቼ ድረስ ነው እንግዲህ በእናት ፊት ለፊት እናት አይኗ እያየ ልጇን ያውን በፖሊስ ያውን በጸጥታ አካል ይሄን አክል ሲደርስ ታዲያ የማን ያለሽ ነው የምንለው? መንግስት ባለበት ህግ ባለበት አገር ያው አለ ለስሙ ነው እንጂ እኛ ሀገር ፍትህ የለም፣ ፍትህ የለችም፣ እውነት የለችም። የአንድ የድሀ ልጅ ከቤት እየተጎተተ ህይወቱ እስኪጠፋ ድረስ ብዙ ወንጀል እስኪደርስ ድረስ ማንም የማን ያለሽ የሚል የለም ማለት ነው። እናት አይኗ እያየ ተጎትቶ ልጇ በመሳሪያ ተቀጥቅጦ አጠገቧ ላይ ያውም በፖሊስ በተባለ ጸጥታ አስከባሪ ህግ አስከባሪ በተባለ በጣም ነው የሚያሳዝነው ማለት ነው። በነገራችን ላይ በአሁኑ ሰዓት ጸጥታ አስከባሪዎች ናቸው የበለጠ ሌላ ጉድ እያመጡብን ያሉት ማለት ነው። ምክንያቱም እየተመለመለና እንትን እየተባለ አይደለም። በቀደም በጅማ ከተማ ላይ አባይ ሲመረቅ ማለት ነው፣ ጳጉሜ 4 አባይ ሲመረቅ ጅማ ዞን ባጋሮ ከተማ ማለት ነው ሶስት ልጆችን አንድ ፖሊስ ማለት ነው በሰልፉ መካከል ላይ እንግዲህ ለአባይ ምርቃት ተባብረው እንዳለ የወጡ ኢትዮጵያን በሙሉ ባሉበት ላይ አንድ ፖሊስ የሶስት ሰው ህይወታቸው አልጠፋም። ሶስት ሰዎች ሆስፒታል ገብተዋሉ፣ ተኩሶ ማለት ነው። ምንም ሰላማዊ ሰዎችን ማለት ነው። አንዱ ፖሊስ ነው፣ ሁለቱ normal ሰው ናቸው። በሰልፉ መካከል ላይ ተኩሶ ማለት ነው ህይወታቸው ጠፍቶ ነበረ። ያው እግዚአብሔር ነፍሳቸው እስካሁን ተርፋለች፣ አልሞቱም። አጋሮ ከተማ ላይም ይሄ ተደርጓል። እና ምንድን ነው የጸጥታ አካሉ የምትሰሩ የምትባሉ ሰዎች ሰላማችሁ ነው? በምክንያት ነው እየጠጣሉ ይመስለኛል፣ መጠጥ ምናምን አላቅም፣ እንደዛ መሰለኝ። ታዲያ እንዴት ነው እናት ፊት ለፊት ላይ ና ብሎ ጎትቶ ወስዶ ካለምንም ጥፋት ህይወቱን አጥፍቶ ከዛም በኋላ ደግሞ አስክሬንም ተመርምሮ ሁሉን ነገር አድርገው እንዲቀበር ተደረገ፣ ተቀበረ። ግን ወዲያው ተይዞ ነበር በቁጥጥር ስር፣ ያው አይን እያየ እናትም እያየች ስለሆነ ከዛ በኋላ ተለቋል። ምንም አይነት ደግሞ የተደረገ ነገር የለም። በቃ ድሀ ፍትህ አያገኝም። ድሀ መብት የለውም። የድሀ ሞት የውሻ ሞት ነው ኢትዮጵያ ላይ እንዴ! አልበዛም እንዴ? አሁን የምርኝን እናት እስኪ ፍትህ በሉልኝ እያሉ እያነቡ ናቸው ያሉት። በጣም ነው የሚያሳዝነው። ሁላችንም ድምጽ ልንሆን ይገባል። እኛም እኮ ከመሪው ጋር መተባበር የለብንም ካሉት ሰዎች ጋር። እነሱ በገንዘብ ባለስልጣኖች በአሁኑ ሰዓት በገንዘብ እየተሾካሾኩ ነው ያሉት። ምክንያቱም ገንዘብ ያለው እየመዘዘ፣ ገንዘብ የሌለው ግን የልጁ ህይወት የቤተሰብ ህይወት እየጠፋ እያነባ ይኖራል ማለት ነው። ይሄ ደግሞ ህግ አይደለም፣ ስርዓት አይደለም። ይሄ ህግ ማለት ነው 2018 መቅረት አለበት። ከዚህ በኋላ እውነተኛ ፍትህ ማግኘት አለብን። በአዲስ ዓመት አዲስ ህግ ይውጣልን። ያሳዝናል። በጣም ቅስም ይሰብራል። የእውነት እንዴ በሰላም አንድን ወጣት ወስዶ ከጎትቶ ወስዶ አንድ የጸጥታ አካል እናት አይኗ እያየ ልጇን ስታጣ እኔንም ምታኝ እኔንም ግደለኝ እያለች አስክሬን ላይ እየተንከባለለች እኮ ነው የገደለው። እረ እንደ ኢትዮጵያ እንደ እናቶች ምን ሆናችሁ ነው ብላችሁ ውጡ ሁላችሁም። እዚህ ጋር ጎፋ ላይ ብቻ ሳይሆን በሞላ ኢትዮጵያ ውስጥ ነው ይሄ ነገር እየተደረገ ያለው። አዲስ ነገር አይደለም። ተለመደ እኮ በቃ። ምን ነው አላየንም እንዴ? ከዚህ በፊት ወለጋ ላይ ልጇን ገለው አስክሬኑ ላይ ቁጭ በይ ያሉ ሰዎች እኮ ነበሩ። አናወራም እንጂ የልጇ አስክሬን ላይ ያስቀመጧት እናት ነበረች አደለ? እያየን ብዙ ነገር ተደርጓል እኮ። ዛሬም ደግሞ በጎፋ ተደገመ እንደዚሁ። እናሳዝናለን። ለማንም እንጮኸው የለም፣ አቤት የምንልበት ሰው የለም። የሰማይ አምላክ አቤት እንበል እንጂ ለሱ ከምር በጣም ልብ የሚሰብር ነው። እና ሁላችሁም ፍትህ ለወንድማችን ምስጋናው ፍትህ እያላችሁ ፍትህን ጠይቁ። እናት በዚህ ልክ እንግዲህ አይምሮዋን መቆጣጠር አቅቷታል። እንዲሁም ታናሽ ወንድም፣ ቤተሰቦች በአጠቃላይ ራሳቸውን ስተው ነው ያሉት። ፍትህ እያሉ ናቸው። ፍትህ አልተገኘችም። ወዲያውኑ እነሱ ዋሽተው ማለት ነው ተይዟል ብለው ወደዛና ወደዚህ ያዋክበው አስክሬኑ እንዲቀበር ተደረገ። ከተቀበረ በኋላ ግን የተያዘው ፖሊስ ተፈቷል። በጠራራ ፀሐይ የእናት አይን እያየ፣ እናት በአይኗ እያየች ፊት ለፊቷ ላይ ተደጋግሞ ተተኩሶ የልጇ ሕይወት እሷ መሬት ላይ እየተንደፋደፈች አብራችሁ ግደሉኝ፣ አብራችሁ ቅበሩኝ እያለች ያውን በፖሊስ እንደዚህ ሲደረግ ይሄን ማየት ያማል። እኛ ሀገርና ሕግ አለ ልትሉ ነው? ይሄን እያያችሁ የሰማይ አምላክ ይፍረድባችሁ። ሌላ ምንም አንልም። ለዛውም ተፈቷል። ይሄ ነው የእኛ ሀገር ሕግ የሚባለው። እኔ አባይ ተገደበ፣ ምን ተገደበ፣ ቀይ ባህር ተገደበ፣ ጥቁር ባህር ተገደበ ብትሉ ምንም አይደንቀኝም። ለምን የሰው ህይወት እየጠፋ እኛ ምን ያደርግልናል? አባይ ቢገደብ ሰው ከሌለበት አባይ ብቻው ምን አራዊት ነው እኮ የሚሞላበት። ሰው እኮ ነው። አገር ማለት እኮ ህዝብ ነው። ህዝብ ከሌለ እኮ ወና ነው። የሆነ ጫካ ላይ ሄዳችሁ ብቻችሁ ብትጣሉ፣ ሰፊ ጫካ፣ ይሄ ሁሉ መሬት፣ ይሄ ሁሉ ቤት የእናንተ ነው ተብሎ የሆነ ሀገር ወስዶ አንድ ሰው ቢጥላችሁ ብቻችሁን እዛ ውስጥ ምን ያደርግላችኋል? ጭንቀትና በሽታ ነው እኮ የሚሆነው ንብረት። ሰው እኮ ነው ለሰው ሀብቱ እንዴ! ለሀገር ሀብት ለሀገር ውበት እኮ ሰው ነው። የሰው ልጅ እኮ ነው። በረሃውን አልምተን ከተማ አድርገን ተሰባስበን ስንኖር ነው ከተማ ሆነ አገሯ አማረች የሚባለው የሰው ብዛት ነው። ሰው ሲኖር ነው ውስጡ። ኦና ታቅፈን ምን ያደርግልናል? ወጣት እያለቀ ነው በአንድም በሌላ። እግዚአብሔር የሰማይ አምላክ እሱ ይፍረድባችሁ።
ፍትህ ለወንድማችን ምስጋና። ሁላችሁም ድምጽ ሁኑ እባካችሁ። አትለዩ፣ ብሔርና ደሀ፣ ሀብታም፣ ታዋቂ ሰው ምናምን አትለዩ። ድምጽ እንሁን ለሁሉም፣ ፍትህ እንበል።